ስለ ሴጋ ነው የምታወራው። በቃ አንተ የሸርሙጣ ልጅ ሁሌ ሴጋ ነው የምችለው እንዴ? ሊጦፉ ባለሴጋው እንዴት ነህ? ባለሴጋው ሊጡ የሙሙ ባለቤት እኔ የምልህ አምሳ ሙሙ ሁኔታ አደረግከው።
ባላ ጉዳይ ላይ ግን ምንም የሚያውቁት ነገር የለም። ሌላ ኬፍ ነው እንዳለ ማለት ነው። እናውቃለን ካሉ ግን ቤታችን ክፍት ነው። Challenge እንድታደርጉን already ዝግጁ ነን። ፊት ለፊት ወጠን ያውም ማለት ነው። ተደብቀን ሳይሆን፣ ተደብቀን አጤራ እያነበብነው ሳይሆን ፊት ለፊት እጃችንን እንዲያርገን ማውራት የምንችል ሰዎች ነው። እንዲያርገን ከጭንቅላታችን ማውራት እንችላለን ማለት ነው። እና ማንኛችሁም መታችሁ ልሞግቱን ትችላላችሁ፣ ተደብቃችሁ አጤራ ማንበብ ሳይሆን። Anyways፣ ስለዚህ ባላ ኩርሲ ጉዳይ ላይ topic ኣችን ይሆናል ማለት ነው። Topic ኣችን ይሄ ይሆናል እና እውቀትን መሰረት ያደረገ ባላ ጉዳይ ላይ የምታውቁትን እናወራለን ማለት ነው። ምን ይመስላል ክርስቲያን? አስፈራራችሁ እንዴ? ብዙ ሙስሊሞች ነበሩ guest ኡ ላይ።
ይግቡና ለመማማር ያህል ስለሆነ ችግር የለውም። የሚያውቁትን ነገር ነው የሚሰጡንና በእርግጥ ከባድ ነው ማለት ያው አብዛኛው ሙስሊም እስልምናን አያውቀውም። ይህን ደግሞ በምን አሳይተናል? ሰሞኑን በዚህ 2-3 ወራት በገባንባቸው topic ኦች ያው የሚመለሱ መልሶችን አይተናል። እኛ ጋር ገብተው የሚመልሱትን አይታችሁ ከሆነ መልሳቸው በሙሉ የተለያየ ነው፣ ወይም ደግሞ አናውቀውም ነው። ከሁለቱ አያልፍም። ወይ በጣም ዝብርቅርቅ ያለ መልስ፣ የተለያየ መልስ ይኖረዋል። By the way የእነሱ ብቻ እይታ አይደለም። ሙሉ ሙፈሲሮቹን የእስልምና ሰለፎች የሚባሉት ሁሉ በአንድ አንቀጽ ላይ ራሱ የተለያየ እይታ ነው ያላቸው። በጣም የተለያየ፣ አንዱ ከአንዱ ይጋጫል። ተፍሲር ከተፍሲር፣ ሀዲስ ከሀዲስ፣ ሀዲስ ከተፍሲር፣ ቁርአኑ ከሀዲስ ከና ከተፍሲር ጋር ይጋጫሉ። እጅግ በጣም ብዙ ብዙ ግጭቶች ያሉባቸው ናቸው። እዚህ ላይ ብቻ አይደሉም። ቲክቶክ ላይ ያሉ ኡስታዞች በአቂዳ ጉዳይ አትመልሱ ተብለዋል፣ ዝም ብለዋል። ያ ማለት በቀላሉ ሊመልሷቸው ሊያገኟቸው ዝም ብሎ ብቻ አጤሬራ በቀለም የተቀባ፣ ቢጫ ቀለም የተቀባ አጤሬራ ይዞ ማንበብ እንዳልሆነ በደንብ የተረዱት ይመስለኛል። እና በዚህ ጉዳይ ያው ዝምታን መርጠዋል። እኛ ደግሞ መጠየቃችንን አናቆምም። ምክንያቱም የእስልምና doctrine ዶግማቸው የተመታ ስለሆነ ማለት ነው። ሙስሊሞች የሚያውቁትን ያህል ያካፍሉናል፣ መተው መግባት ይችላሉ።
Yeah፣ አንድ ማወቅ ያለባችሁ ምንድን ነው እሱ አላህ ከፍጡር ጋር አይነካካም ሲሉን ኩርሲዋን ረስተው ነው ወይ? Look፣ እኔ ወንበር አለችኝ፣ መቀመጫ አለችኝ። ስለዚህ እንደዚህ ቁጭ እላለሁኝ፣ እግሬም መሬት ላይ አደርጋለሁ። አላህ ከአርሽ በላይ ነው ይሉናል። Look፣ ሰባት ሰማዮች አሉ። ከሰባቱ ሰማይ ጣራው አርሽ ነው ብለው ያምናሉ። ጣራው አርሽ ነው ብለው ያምናሉ። ከአርሹ በታይ ደግሞ ኩርሲ አለች ብለው ያምናሉ። በርጩማ ማለት ነው። አላህ ከአርሹ በላይ ነው፣ በርጩማዋ ከአርሹ በታች ነች። እግሩን ደግሞ በርጩማዋ ላይ አስቀምጧል ይሉናል ሙስሊሞች። Okay፣ አላህ ከአርሽ በላይ ነው ካሉን፣ የአላህ እግር በርጩማ ላይ ነው ካሉን፣ አላህ አንድ የሚባል ከአርሽ በላይ ያለ አለ። እግሩ ላይ፣ I mean እግሩ ደግሞ ምን ላይ አለ? ከአርሽ በታች በርጩማ ላይ አለ። ስለዚህ ሁለት አካላቶች አሉ ማለት ነው። አላህ የሚባለው maybe ከወገቡ በላይ ሊሆን ይችላል፣ ከአርሽ በላይ ነው። እግሮቹ ደግሞ ያሉት ከአርሽ በታች በርጩማ ላይ ነው ማለት ነው። በርጩማ ላይ ነው። ወይንም ከላይ እስከታች ድረስ እንደዚህ ወጥ የሆነ ተገትሮ ቆሟል። ወይንም ደግሞ ያልተገተረ ካልሆነ ደግሞ ከአርሹ በላይ ግማሽ አካሉ አለ፣ ግማሽ አካሉ ደግሞ ከአርሽ በታች አለ ማለት ነው። ከአርሽ በታች ደግሞ the whole ፍጡር ስለሆነ ከአርሽ በታች ያለው አካላቱ እንዳለ አላህ ፍጥረት ውስጥ ነው ማለት ነው። Creation ውስጥ ነው ያለው ማለት ነው። ከአርሽ በላይ ያለው አካል አለ፣ ከአርሽ በታች ያለው አካል አለ። ሁለት አካል አለው ማለት ነው። አላህ አንድ ፍጥረት ውስጥ የገባ፣ አንድ ፍጥረት ውስጥ ያልገባ፣ አንድ ወደ ፍጥረት ውስጥ የሚገባ፣ አንደኛው ወደ ፍጥረት ውስጥ የማይገባ አካላቶች አሉት ማለት ነው። አላህ ከወገብ በታች ወደ ፍጥረት ውስጥ፣ ከወገብ በላይ ፍጥረት ውስጥ ያልሆነ እንደ ሙስሊሞቹ ቴዎሎጂ ማለት ነው። እና እንሞግታለን የሚል ማንኛውም ሰው እናስገባለን፣ እንቀበላለን። ተናገር፣ እውነት ይሰማል።
እፎይ፣ ኩርሲ ማለት አንተ የተቀመጥክበት ኩርሲ አይደለም። እሺ።
ችግር የለም። ምን ማለት ነው ኩርሲ ማለት?
ወይ ይሄ ደደብ።
ለምን ወጣች ታዲያ? በአንዴ ደደብ ነው መልሱ። ደደብ ብሎ መውጣት ነው። Yeah, I know። ኩርሲ ማለት እኔ የተቀመጥኩበት ማለት ላይሆን ይችላል። በምን ከጥልቀቱ የተነሳ ኩርሲው በጣም ትልቅ ነው፣ ግዙፍ ነው። ያ ማለት ግን አላህ እግሩ የሚያስቀምጥበት ነው። Still ከመቀመጫነት አይታ
በዳለ አንተ ሸርሙጣ የዲቃላ ልጅ እናትን ላይ ታሻረጌ ልብዳለ እያልኩ ነው። አንተ ሴጋ የሴጋ ልጅ በሴጋ ስለተወለድክ ለሴጋ ነው ማውራት የምትችለው። Fuck you man, bro። ሉጤ የሉጤ ልጅ እንዴ ሁሌ በቃ ስለ ሴጋ ነው የምታወራው። በቃ አንተ የሸርሙጣ ልጅ ሁሌ ሴጋ ነው የምችለው እንዴ? ሊጦፉ ባለሴጋው እንዴት ነህ?
መልሱ ይሄ ነው።
ባለሴጋው ሊጡ የሙሙ ባለቤት እኔ የምልህ 50 ሙሙ ሁኔታ አደረገው ንገረን እስኪ።
የአላህ ኩርሲ ሴጋ የአላህ ኩርሲ እሙሙ ነው እንዴ? የአላህ ኩርሲ ነው እግሩ የሚያስቀምጥበት እሙሙ ላይ ነው እንዴ?
እፎይ አይባልም። ካላወቅ መጠየቅ ነው። ኩርሲ
እኮ እኔ ስለ ኩርሲ ነው የጠየቅኩት።
ሙሙን ግድግዳ ላይ ለጥፈው እያልኩ ነው።
ወይዘሪት ጠጅቱ።
በጥቁር በነጭ እያደረክ 50 ሙሙን ግድግዳ ላይ ለጥፈው።
ዛራ ታዘቢያቸው ዘመዶች።
ቁልቋላም የቁልቋላም ልጅ።
መልሳቸውን አየሽ ዛራ ታዘቢያቸው። እነኚህ ሙስሊሞች ናቸው። ፕሪንስስ
ባለሴጋው እፎይ ከ50 ሙሙ የትኛው ነው የተመቸ ንገረን እስኪ።
አይ
አንተ እኮ ሙሙ ብታይ ነው የምትፈወሰው አንተ።
አይ የአላህ ሙሙ በጣም ተመችታኛለች፣ ቀሚሱ የምጎትትበት ምክንያቱም ቀሚሱ ብታወቅበት የሆነ ነገር አይ ነበረ።
ኧረ አድብ እፎይ አድብ። ለሌላው ሳይሆን ለሃይማኖት ለአላህ ክብር ሳይሆን ለራስ ክብር ብለህ አድብ።
ምላሹ ይሄ ነው።
አድብ።
ተናገር እውነቱን። ምላሹ ይሄ ነው። ፕሪንስስ ከዚያ ጋር
እሱ ሙስሊምን አይወክልም። እሱ ኢስላምን አይወክልም።
እናትህ ትበዳለህ እያልኩ ነው። እናትህ ትበዳለህ። ቃል ሙሙ ይሆናል። እንዴት ነው እንዲሁ ተናንስ አንተ ሸርሙጣ አንተም ትበዳለህ።
እስልምና ይሄ ነው። እስልምና ይሄ ነው። እስልምና ይሄ ነው። አያቸዋ እነዚህ ባለጌ ከአንደበታቸው ሲወጣ ሃይማኖታቸውን አሁን እየሰበኩ ነው። አያችሁታል።
እሺ ክርስትናስ እንዳንተ ነው የ50 ሴት እርቃን
አይ ከመሐመድ የተማረው ይሄንን ነው።
ቤት ቢታይ አሁን 50 መሙ ተለጥፎበታል። ጠዋት ጠዋት ከመሙ ፊት ጸሎት የሚያደርገው እፎይ።
እና ለማንኛውም አጋንንቱ ነው እንደዚህ የሚያስደርገው። እስልምና እንደዚህ ነው። ከእንደዚህ አይነት
ይሄ በሰላም እያናገርኩን ያለሁት ስለ ኢስላም አትናገር፣ የማታውቀውን ነገር ማለት ነው። አዋቂ ለመባል ኢስላም ላይ
ዝም በይ፣ ቆይ ቆይ፣ ዝም በይ። እስልምናን አያችኋ? እንደዚህ ባለጌዎች በአፋቸው የሚጸዳዱ በአፋቸው
እንዳንተ ባለጌ የለም። ስዳደግ
እታችን ከሰሮኝና ተመለሰች ትገቢያለሽ። ለዚህ ነው እስልምና በአፋቸው ካካ የሚሉ ናቸው። ከነቢያቸው የተማሩት እንደዚህ ቆሻሻ ነገር ነው። አንደበታቸው እንደዚህ ነው። ስላላህ ኩርሲ ሲጠየቅ ምን አይነት ስድብ እኔን መሳደብ ይችላል። እኔን አልፎ እናቴን ይሳደባል። ሙሐመድም እንደዚህ የሰው አባት ይሳደብ ነበር፣ የሰው እናት ይሳደቡ ነበር፣ ሰሃባዎቹ ማለት ነው። ከአንተ አልፎ እናትን ይሰድባል። ይሄ እስልምና ውጤት ነው። አይ እንደዚህ አይነት ባለጌዎች ናቸው። እስልምና እንደዚህ ነው። ቢያገኘኝ ደግሞ ያርደኛል። እስልምና እንዲህ ነው። አራጅ ነው ስንል ዝም ብለን አይደለም። Anyways ስለ ኩርሲው አውሯን። የአላህ ኩርሲ እግሩ የሚያስቀምጥበት ነው አይደለም? ማም እንኳን ደህና መጣ። ማም ማም ይሰማል? ሙስሊሞች ሰው ገባ ክርስቲያን ምንም አያውቁም። በቃ ስለ ሃይማኖታቸው ምንም ያውቁት የለም ከስድብ ውጭ ማለት ነው። እስልምና ለመታደግ መሳደብ በቂ ነው። እስልምና የምትታደጉት በስድብ ነው፣ በሰይፍና በስድብ፣ በማስፈራራት፣ በመዋሸት።
አዳምጥ መጀመሪያ።
ሰላም ውፌ ሸስማ እስልምና ላይ ስርዓት ያለው ነው። እኛ በስርዓት ያደግን ሰዎች ነን እና እስልምና
ከድጃ እሺ፣ አንዴ ተራ ጠብቋ፣ በተራ እናውራ። አንደኛችሁ አውሩ። ማም እንኳን ደህና መጣ። ማም topic ኡን ሰምተዋል። ስለ ኩርሲ ነው እያወራን ያለ ነው።
አይሰማም?
ትሰማለህ? አሁን ትሰማለህ? እኔ እሰማሃለሁ።
ትሰማኛለህ? እንዴት ነው?
እንኳን ደህና መጣ ብያለሁኝ። ስለ ኩርሲ ነው የምናወራው። ስለ ኩርሲዋ የምታውቀው ነገር አለ?
አንተ ቢነግሩህ መቼ ይገባል? ደደብ አይደለ እንዴ?
ለሆነሽ ንገረኝ።
ደህናው ደንቆሮ ዥልጥ የዥልጥ ልጅ በስነ ታስተምራቸው ምን ችግር አለ?
ምላሹ ይሄ ነው? ምላሹ ይሄ ነው።
እም?
ምላሹ ይሄ ነው። ኩርሲው ደደብ ዥልጥ የሚል ነው ምላሹ።
ደንቆሮ
ያላ ኩርሲ ዥልጥ ደደብ ደንቆሮ ነው ያላ ኩርሲ።
ደንቆሮ እንዳንተ ቆሻሻ ያለው በዚያ ነው ያፈርብና።
Okay፣ ያላ ኩርሲ እንዳንተ ቆሻሻ ነው።
ሲጀመር ይታውቃል። አንተ ደንቆሮ ሳታውቅ በስተለም ታስተምራቸዋለህ።
ደንቆሮ ነው ኩርሲው። ኩርሲው ምንድን ነው ብዬ ነው የጠየኩህ ወንድማችን። ያላ ኩርሲ ምንድን ነው?
ወይ ፖለቲካ አትስራ፣ ፖለቲካ አትስራ።
እኮ ያላ ኩርሲ ምንድን ነው? ያላ ኩርሲ ምንድን ነው?
ያውቅ እያ
ያላ ኩርሲ ምንድን ነው? ምላሹን ነው የኛ የፈለግነው።
የው
አንተ ሲጀመር መች ትማራለህ? ደንቆሮ ደደብ ነህ።
እፎይ ፈቃደኛ ነህ? ከኔ ከአረቧ ጋር ላገናኘክ፣ ስለ እስልምና ታስተምርሃለች።
በቃ mute አድርግ።
ተይው፣ አረብኛ ስታወራበት ደግሞ ሌላ ነገር ብሎ ያወራል።
ከአረቧ ጋር ላገናኘህ። ስለ እስልምና ታስተምርሃለች፣ ግን እስልምና አታቆሽሽብን። እንደዚህ ቁጭ ብላ አታቆሽሽ። እኛ ስርዓት ያለንን፣ አለባበሳችን ስርዓት ያለው ነው፣ አገባብ ያለው ነው። በስርዓት እስልምና okay ወይ
ምንም እኮ እኛ እኮ ምንም ያጠፋ ነው የለም። እየተሳደቡ ያሉት የአንቺ ዘመዶችሽ ናቸው። ስለዚህ እኛ ጥፋት አላጠፋንም።
አይ፣ ስርዓት ባለው ከትልቅ ሚዲያዎች ከነ ሁሴን እና አቡበከር አሉ። ከእነሱ ጋራ እስልምና ምን አይነት እንደሆነ ሁሉም ነገር ያስረዱሃል። ግን እዚህ መተህ ደግሞ እስልምና ማቆሸሽ ጥሩ አይደለም። ነቢዩ መሐመድ ምናምን እያልክ አለመሳደብ ነው። እስልምና ስርዓት አለን።
ችግር የለውም።
እኛ እንደዚህ አይነት
ስለ ኩርሲው እሺ ጠይቂያት፣ አረቧን ጠይቂያት።
ላገናኘክ ታወራታለህ።
አረብኛ አልችልም። አረብኛ ትችያለሽ አንቺ?
አዎ፣ እሷ ታወራሃለች።
እኔ ተረጉምልሃለሁ። እኔ ተረጉምልሃለሁ።
በቃ አምጫ ጠይቂያት፣ አምጫት።
እሺ።
ወይ ፈተና እኮ ነው አምላኬ ሆይ።
ለምን ፈተና ይሆናል እህታችን?
አንተ እንዴት ነው? ቆይ አረብኛ ካልቻልክ አልችልም አትልም? እፎይ ለምን በራስህ መንገድ ትፈተዋለህ? አሁን ኩርሲ ማለት እኔ የተቀመጥኩበት እንዲህ እየሆንኩ ነው እያልክ እያወራህ አልነበር? ብትጠይቅስ? መጠየቅ እኮ ከመሀይብነት ያነጻል አይደል? የማታውቀውን መጠየቅ ነው በራስህ አረዳድ ከመፍታት አይደል?
በርቱ። ኩርሲ ማለት ምን ማለት ነው? አንቺ
አንተ ራስህ ንገረኝ እንዳብራራህ ውስጥ እኔ ለራሴ እኮ አውቃለሁ። አንተ ግን አታውቅም። እንደሚያውቅ ሰው ታወራለህ። አላህ አይወልድም አይወለድም፣ ፍጹም አምሳያ የለውም ፍጡር።
ቀደም ያልኳችሁ አላችሁ። ቀደም ያልኳችሁን አስታወሳችሁ? ሙስሊሞች የሚያውቁት ምንድን ነው? አላህ አይወልድም አልተወለደም ነው። ተሳስተሻል። አይወለድም
በትክክል ነው። አላህ አይወልድም አይወለድም፣ ፍጹም አምሳያ የለውም።
ተሳስተሻል። አይወልድም አይደለም አልወለደም ነው።
አንተ አይደል የምታውቀው? ለነገሩ አዋቂ አንተ አይደለ? ለተከታዮች እኮ አዋቂ አንተ ነህ።
አልወለደም አልተወለደም ነው። ተሳስተሻል። አልወለደም አልተወለደም ነው እንጂ አይወልድም አይደለም። አይወልድም ሳይሆን አልወለደም ነው። እሱን አርሚ። በተረፈ አምሳያም የለውም። ከዚህ ውጭ የምታውቁት ነገር የለም። እውነት ነው። ቅድም ብየዋለሁ ይህንን ቃል።
እና ታዲያ የግድ ተወልዶ መጥቶ እንዳንተ ኢየሱስ ክርስቶስ ልክ እንደተገረዘው፣ ልክ እንደሞተው እንደሆነ ሞት ራሱን ዝቅ ማድረግ ነበረበት። የተከበረ
ችግር የለውም። አላህ አልተገረዘም እስከ ሸለፈቱ ነው። ችግር የለውም። ኩርሲዋን ብቻ ንገሪኝ።
እንዴት አልከውን? እግሩን የሚያስቀምጥበት ነው። እንዴት አልክ? ጣዖት ነው ድንጋይ ነው እያልክ አልነበር? እንዳለሃል እንዴት እግር እንዳለው አወክ?
መረጃ መረጃ ጠይቂኝ አይሻልም?
በጣም ወይኔ እኔ ወይ ለአንተ የሰጠውን ጭንቅላት ማለት ነው እንደ ባልፈጠረው።
መረጃ ለምን አትጠይቂኝም? አሁን አረቧ ስትመጣ በደንብ ታስረዳሻለች ኩርሲ ምን እንደሆነ።
ወይኔ አላቅም። እነሷ ታስረዳኛለች።
እሺ፣ ኩርሲ ማለት ምን ማለት ነው?
ኧረ ትምጣና ታስረዳን። ለአንተ ከማስረዳት እኮ እኔ ራሴ በራሴ እንትን ማለት ይሻለኛል። ወይኔ ግን እፎይ ራሴ ትተረግማለህ፣ ራሴ ትፈተዋለህ።
እፎይ ሰላም ነው።
ሂዳያውን ይስጥ።
ለምን ነው ግን እስልምናን እንዲሰደብ ቢያደርጉም ባለፈው ነገር ተነግሮ ነበር። ለምን ነው እንትን የምትሉት?
ምን?
አንተ እኮ ብታውቅ አምላክህን እኮ ከመሐመድ ጋር ነው የምታወዳድረው፣ ከነቢዩ መሐመድ ጋር አምላኬ ብለህ የምትጠራው።
ለምን እሱን አታስቆምም? አንተም ለምሳሌ እስልምና ብለህ ለምን ትሳደባለህ?
አይ ምን አልኩ? ለምሳሌ
ይኸው እስልምና ብልግና ነው ምናምን ስትል ነበር ቅድም ራሱ።
የገባውን ልጅ አይተዋል አይደለ?
ያሰደበክ ስራክ ነው። አንተ የምትሰራው ስራ ያሰድብሃል። እስልምና ግን ተሳደቡ ስደቡ አይልም። የሚያሰድብህ ስራህ ነው። የምትሰራው ስራ ያሰድብሃል። እና አይ አንተ እንደዚህ የራቆት ፎቶ ይዘክ እንድናጨበጭብልህ ነው የምፈልገው።
ማን ጋር የምታወሪውማ?
ከዚህ ነዋ። ይሄ የሰው መሳይ ድንጋይ።
ግን እኔ የምነግርህ ነገር እፎይ፣ እኔ ይቅርታ አድርግልኝና እንደው እምነቱን የሚወድ ሰው የሰው እምነት ባይሳደብ የተሻለ ነው።
ማንም አልተሳደበም ወዳጃችን። ቆይ ተረጋጋና።
አይ አሁን ቅድም ራሱ አልተገረዘ ምን አላለ ምናምን ስትል ነበር።
አይ እህት እላፊ ቃላት ስትናገር ነው ለሰው ምላሽ የሰጠዋት። ይህንን ደግሞ ቆይ ቆይ፣ ይህንን ደግሞ እኔ ሳልሆን የራስ ሙፈሲሮችም ያስቀምጡታል። አላህ አካላቶች ካሉት ብልት አለው ማለት ነው ብለው አስቀምጠውታል። I think አንተ አባሽ ነህ፣ አካላቶችን አታሰብትም መሰለኝ ባልሳሳት ነው አይደለ?
ደግሞ እኮ እንደሚያቅሰ አህባሽ ነህ ወይ ምንድን ነህ እያለ ይከፋፍላል። እሱ ማዋቂው ነው። ምን አገባ?
አዳምጪ። አካላቶች የምታሰብቱ ከሆነ ብልትም አለው ብለው አስቀምጠውታል። ስለዚህ ብልትም ካለው ደግሞ አልተገረዘም ማለት ነው።
ድሮ ስድ ካለ እሱ ምን ያስባል?
ስለ መጽሐፍ አስተምረህ ጨርሰህ ነው ስለ እስልምና የመጣኸው?
ምን ያውቃል? ይሄ ደደብ ነው። ምንም አያውቅም።
ደደብ የሰው ድንጋይ።
ከምሬ ነው። በእውነት አስተምረህ ጨርሰህ ነው?
ምላሾቻቸውን ግን አያቸው። ምላሾቻቸውን
የት ነው ያለው ግን?
የእስልምና ምላሽ ነው።
የት ነህ? ተው እስልምና ብላ አታውቅም ስለ እስልምና።
ሰላም እፎይ፣ ይሰማል?
ሰላም እየሰማ ይሰማል።
Okay፣ አረብኛ ያውቃሉ አለችክ እና ከግማሽ ሰዓት በኋላ እመጣለሁ አለችኝ። የት ነው የምኖረው አለችክ። የት ነው የምትኖረው?
ኢትዮጵያ ነው የምኖረው። ችግር የለውም መኖሪያው።
የት ነህ እፎይ? አንተ አለህበት ልምጣ እስኪ። እኔ ኢትዮጵያ ነው ያለሁት።
ኧረ ደፍሮ አይናገርም።
ስለ ኩርሲ እኮ ነው የጠየኳችሁ ነኝ። ስለ ኩርሲ ለመናገር ለማስረዳት እኔ ቦታ ምን ያደርግላችኋል?
ቆይ የጀማ ቆይ እዚህን ስለ ኩርሲ አንተ ታውቃለህ?
ኩርሲው አንተ ጋር ነው እንዳለው እፎይ።
ኧረ እያለ ነው ኩርሲ እያለ ነው የምቀመጥበት ኩርሲ ነው። ይሄ ደግሞ አንዱ ከበግክ ነው የእፎይ በጎች።
ያአላህ።
ወይኔ ዛሬ ወይኔ።
ለምን ከኡሴ ጋር አትወዳደርም? እፎይ ቆይ ኡሴ ስንት እየጠራክ ነበረ።
አልችልም እኮ በግምት ነው እያስተማረ ያለው እንጂ አልችልም አለ እኮ።
ለምን አልገባም?
ደህናው ደድ ማለት
ቆይ በቃ አዳምጡ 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 አዳምጡ።
እፎይ።
አዳምጡ በቃ። Anyways ክርስቲያን ክፍል አንድ መረጃ እንግዲህ የገቡትን ሰዎች ታዘቧቸው። ቆይ በቃ በቃ በቃ።
ስማ አዳምጥ፣ አቦ አዳምጥ።
ኧረ ቃል ያሰማ ቃል ያሰማ። ቆይ ምንም አልሰራ።
አዳምጡ በቃ።
የት ነው ያለው ግን? አንገትህን ልሸልትልህ መጥቼ።
የኔ አንገት ምን ያደርግልሃል? አርደኸኝ ምን ይጠቅማል?
ጥሩ ነው። እንትን ክርስትናንም እስልምናንም አታሰድብም።
በምን ይታረዳል?
አርደህ ልበላው ነው እንደዚሁ አንገቴን ሸልተው።
አይ ክርስትናም እስልምናም እርስ በራሱ ተመበጣበጥ ይድናል። እኔ አንተን አንገትን ቆርጬልህ።
አይ እውነት አርነት ያወጣል። የኔን አንገት
እምነት ከእምነት እምነት ከእምነት እንዳይባላ አገራችን ሰላም
አትባላም። ከዚህ አጋንንታዊ እምነት ውስጥ ነጻ ትሆናለህ። Please አዳም፣ የሰው አንገት በመቁረጥ ለውጥ አታመጣም። ሞግተኝ፣ ሀሳብ ላይ ሞግተኝ፣ አሸንፈኝ። የኔን አንገት
አታውቅማ አታውቅማ።
አንተ ምን ታውቃለህ ደግሞ ሞግተኝ ይላል እኮ አንተ ምላስ
እሺ ቀጥል። እሺ አሁን ታውቃለህ ስለ ኩርሲው እናውራ።
ቆይ ምላስ እኮ ነው ያለህ።
ስታውቅ ነው ኩርሲይ ምናምን ኩርሲይ ትላለህ እንዴ ዝም ብለህ።
እሺ ከስር ሁኚ፣ ቀጣይ አንተም ከስር ትሆናለህ። አሁን ስለ ኩርሲው ታውቃለህ?
አ።
Okay ኩርሲው ምንድን ነው?
ኩርሲይ አንተ አሁን ስለ ኩርሲ መጠየቅ የፈለግከው ለምን ነው?
ማወቅ ስለፈለኩኝ። ኩርሲ የት ነው የሚገኘው? ኩርሲው የሚገኘው የት ነው? ከአርሽ በላይ ከአርሽ በታች?
ከአርሽ በታች።
ከሰባተኛ ሰማይ በታች ወይም እስከ ሰባተኛ ሰማይ በላይ?
ከአርሽ በታች እኮ አልኩህ። ከሰባተኛው ሰማይ በላይ እኮ ነው ኩርሲ።
Okay ኩርሲው ምንድን ነው? እሱ ምን ማድረጊያ ነው ኩርሲው?
ምን ማድረጊያ ነው ማለት?
ኩርሲው ምንድን ነው ጥቅሙ? ምንድን ነው የሚደረግበት ኩርሲው ላይ?
ምንድን ነው የሚደረግበት? ይሄ እኮ ፍጥረታት ነው አይደል? አንተም ታውቃለህ እኮ ይሄ ፍጥረታት
ጠቅሞታል እኮ ተቀምጣበታል። ይሄን
እኔ የተቀመጥኩበት ነው ኩርሲው። ያላ ኩርሲ እኔ የተቀመጥኩበት ነው። ከዲጃ።
ተው ተው፣ ያላ ኩርሲ ማለት ነው። እንደዛ እንዳትል አሁን እያልኩ ያለሁት አንተ ኩርስዩ ለምን ፈልገው ነው? ይሄ እኮ አንተም ታውቃለህ ኩርሲ የሚባል እንዳለ።
አውቃለሁኝ። ስለማቅም ነው የጠየቅኩ። ስለዚህ ያላ I mean ኩርሲ የሚባለው ከአርሹ በታች ነው አልከኝ፣ ከሰባተኛ ሰማይ በላይ ነው አልከኝ። ስለዚህ መካከል ነው ያለው ማለት ነው። ከሰባተኛ ሰማይ በላይ ከአርሹ በታች መሀል ነው ያለው ማለት ነው። እዚህ በአርሹና በሰባተኛ መካከል። Okay ኩርሲው ምንድን ነው ጥቅሙ?
እኮ ለምን ነው ጥቅሙ ብለህ ጠየቀኝ። አልተነገረኝም። እኔ አላውቅም ኩርሲ ለምን እንደሚጠቅም።
ሰው እኔ ልንገራ፣ ያለ ሀገር የሚቀመጥበት ነው። ያለ ሀገር የሚቀመጥበት ነው። ያለ ሀገር የሚቀመጥበት ነው።
እኔ ግን አላሰብትም ደግሞ አንተ እንዳንተ አይደለሁም እኔ።
Okay ቶ ክርስቲያን እሱን ለምሳሌ ለምን ማታሰብተው? እኔ አስብቼ ልስታ በራስ ሰለፍ።
ቶ ሰለፍ አንተ አታውቅም። ሰለፍ እንዳታውቅም።
ለምንድን ነው ማታሰብተው? ኩርሲው ምንድን ነው ጥቅሙ? እሺ።
አንተ ኩርሲ ለምን ነው ጥቅሙ ብለህ ምን ትጠይቃለህ? አንተ ስለ ኩርሲ አንተ ምን አገባ?
ምን አገባ ነው መልሱ?
ምን አላልኩም።
Okay ታዲያ ኩርሲ እንዳለ አመንክ፣ ኩርሲው ከአርሽ በላይ እንደሆነ አመንክ፣ ከሰባተኛ ሰማይ በላይ እንደሆነ አመንክ። ከዛ በኋላ ስለዚህ ያለ እግር የሚቀመጥበት ነው።
መኖሩማ ተነግሯል።
እግሩን እዛ ነው ያስቀመጠው።
ማን ያለ? ማን ያለ?
ያለኝን እነግርሃለሁኝ። ታጸድቃለህ፣ ታሰብታለህ።
እኮ ማን ያለህ? መጀመሪያ ማን ያለህ?
ያለህን ታሰብታለህ።
ማን ያለህ እያልኩ ነው።
ያንተን ሰለፍ እሰጥሃለሁ፣ ችግር የለውም። አባሽ እንደሆን እንደመሆንህ ለአንተ የሚመጥንህን ሰው እሰጥሃለሁኝ። ልጥለው ማችለውን ሰው።
ምናምን የምትለው እሱን ተውና እያልኩ ያለሁ ማን ያለህ ነው የምልህ። አንተ ደንቆሮ እንዴት አንድ ክርስቲያን ይጠፋል እምነቱን የሚወድ አንተን ቆርጦ የሚጥል?
የመጀመሪያ መልስ ችግር የለውም፣ ችግር የለውም። አዳም አንድ አይደለም ይኸውልህ።
ክርስትና የመያዘውን ነገር እያወጣህ እዚህ እንጀራ ብለህ ዝም ብለህ ወዲህ ወደ
ባይ አባሾች እንደዚህ ባለጌ ከሆናችሁ በደቂቃ ውስጥ ከዋቢያ ጋር እንደምትከራከር
ወዳደር ወዳደር ነህ አንተ። ይኸው ክርስትና ራሱ አይፈቅድልህም እንደዚህ። አንተ አንድ ቀን እንኳን ቤተክርስቲያን እርግጠኛ ነህ ገብተህ አታውቅም።
አዳምጥ አዳምጥ።
ለማዳመጥ አልገባሁም።
ቆይ አዳምጥ አዳምጥ። ለዋብያም ለአባሾችም በቂ argument እንዳለኝ አታውቁም ማለት ነው። አላወቃችሁኝም። አባሾች ወይም ብዬ የሰጠኋችሁ
ኧረ የለም ፈጣሪ የለህም። ደንቆሮ እኮ ነህ አንተ።
እንዲህ የምባል ከሆነ ከማን ጋር እንደምትወያይ አላወቅም።
ለሆድህ የምታድር ደንቆሮ። ደንቆሮ ነህ ሲጀመር።
ልሁን ልሁን።
አረቄ ከመጠጣት ወጥተህ ነው አሁን አንተ የምታስተምረው። አረቄ አጠጣም ዝም ብለህ ስማ፣ እድሜ ልክህን አረቄ እየጠጣህ ያደግክ ሰው አሁን አንተ ስለ እምነት ታውቃለህ?
Challenge አድርገኝ። ኩርሲው ምንድን ነው?
አታውቅም። ስለ ማንም እምነት አታውቅም።
ኩርሲው ላይ አውራ፣ ኩርሲው ላይ አውራ።
እኔ ልንገርህ፣ ይኸው ስማ፣ አንተን ተከትዬ በአንተ ምክንያት የክርስትና እምነት ተከታዮችን አልሳደብም። እንዳንተ
አታልቅስ፣ አታልቅስ። አባሹ የአብደላ ሀረሪ
እኔ እንዳንተ ደንቆሮ ስላላደለሁ አልኩህ፣ አልሳደብም። እኔ እምነት የማንንም እምነት አልሳደብም።
አዳም ማለት ነው ድንቁርና።
አንተ ግን ደንቆሮ ነህ።
አዳም፣ አላሁ ሰመድ ማለት ማስገቢያ ማስወጫ የሌለው ድፍን ደንቆሮ ነው ብሎ የፈሰረልህ ተፍሲር ኢብን አባስ ሱራ 112ን ቁጥር አዳም 2ን ሲፈስረው check
የምትገርም ደንቆሮ ነህ ከምር በእውነት የምትገርም።
የአንተ ታላቁ ሙፈስር ጀሪር ኢብን ጠበሪ volume 1ን በፈሰረ ጠበሪው ላይ ባስቀመጠበት page 261 አካባቢ ላይ ድንቁርና ላላህ ነው የሰጠው ራሱ ባለጌው።
ደንቆሮ ደንቆሮ ነህ አንተ።
እፎይ፣ ይሄ እውቅና ካለክ ለምን ከእሱ ጋር ለምን ገብተህ አትፋለምም? እፎይ።
ቆይ አዳምጠኝ። አምጫቸው ዘኮን አንጫቸው እስቲ እዚህ topic ላይ ሀባሾች በዚህ ጋር ሁኑ፣ ዋሃቢዎች በዚህ ጋር ሁኑ። ሁላችሁም ቆይ አዳምጥ።
አንድም ጋር ሰው አትወያይ አንተ።
እሱ ጋራ ስንት እየጠራክ ነበር? እፎይ።
Please አዳምጥ።
ሁሴን እየጠራክ አልነበርም? አትሄድም ነበር?
ወዳደር።
አረቧ እስከምትመጣ አንቺ ዝም በይና አዳምጪ። አረቧ ስትመጣ ተዋርደሽ ትወጫለሽ። አረቧ ስትመጣ አዳምጥ።
ወዳደር ነህ አንተ። አልገባህም? ወዳደር ነህ እያልኩ ነው።
Please አዳምጥ፣ አታልቅሱ። ሀባሾችም በዚህ ሁሉ
ልጆች እየጠየቁህ እኮ መልስ አልሰጠሃቸውም። ቁም ነገር ያለው ከዋነኛዎቹ ስትጠራ አልገባህም።
አረቄ ስትጠጣ እያደርክ አንተ አሁን ስለ እምነት አወራለሁ ብለህ ታነሳለህ ትነሳለህ።
ሰውዬ ትመልሳለህ፣ ትመልሳለህ።
ስማ፣ አረቂ መቼ ጠጥተህ ጨርሰህ ነው አንተ አሁን ስለ እምነት ያወቀው?
እሺ ከስሩን ገነት ውስጥ ሄደህ ትጠጣለህ። ባይሆን ኑ challenge አድርጉኝ። ሀባሾች የምትፈልጉኝ ከሆነ ኑ ግቡ። እንደዚህ የምታፈሉ ከሆነ ኑ ግቡ። ሀባሾችም ዋብያዎችም ግቡ። ሁለታችሁንም ለሁለታችሁም argument ኦችን ይዤላችሁ እመጣለሁ። ሁለታችሁም ነው ግቡ። ዋብያዎችም ሀባሾችም ኑ challenge አድርጉኝ። ግን አትጩሁ፣ ዝም ብላችሁ አለመልስ መረጃ ሳትይዙ አትጩሁ።
ሰላም ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ነህ?
አማን ነው።
ይመስገነው።
በምን ትሰዳደባላችሁ?
መልካም፣ ከአንተ ጋር ሳንሰዳደብ እናወራለን። እንኳን ደህና መጣህ።
ስለምንድን ነው የምናወራው?
Okay፣ ዛት ላላህ ታሰብታለህ?
ዛት ሲባል አላህ የሚፈለግበት አካል ሳይሆን የአላሁ ተዓላ እውነታው ማለት ነው። የአንተ ደግሞ ዛት ሲባል የሚፈለግበት ለሰው ልጅ ደግሞ ወይንም ለፍጡራን አካሉ ማለት ነው።
Okay፣ ኩርሲ ነው የምትገኘው። ስለ ኩርሲ ታውቃለህ ብዬ ስለማስብ ቀጥታ ወደ ጥያቄው ልግባ።
እሺ።
ኩርሲ ነው የምትገኘው?
ተሕተል አርሽ።
Okay፣ ምንድን ነው ጥቅሟ?
እ
ምንድን ነው ጥቅሟ?
ማለት?
ምን ማለት አለው? መሬት ለምሳሌ አርሰህ ልቆፍርባት እንደዚህ እንደዚህ ጥቅም አላት። የአርሽ ጥቅሟ፣ I mean የኩርሲ ጥቅሙ ምንድን ነው?
አልተነገረንም።
አልተነገረንም ወይንስ አላነበብክም?
አልተነገረንም።
Okay፣ ከውሃው በላይ ነው ያለው፣ ከውሃው በታች ነው ያለው ኩርሲው?
ወይ መጀመሪያ ጥያቄው ለምን አስፈለገ? ይሄ
እነግርሃለሁኝ እሱ መጨረሻ ላይ።
መጀመሪያ የፈለክበት ነገር ምንድን ነው? ተናገራ።
እኮ እንድነግርህ ከውሃው በላይ ከውሃው በታች ኩርሲው።
ወደ ገደለው ግባ። የፈለክበት ነገር ምንድን ነው? ወደ ገደለው ግባ።
አላቅም ስላልከኝ እኮ አለፍኩት እሱን። ጥቅሙን ካላወቅከው ሌላ ጥያቄ ውስጥ ገባው ማለት ነው። ጥቅሙ ምንድን ነው? ጥቅሙ ስል
እኮ የፈለክበት ነገር ምንድን ነው? አሁን ስለ ፍጡር አይደለም፣ ስለ አላህ አነሳን አይደለ? ምንድን ነው የፈለክበት?
እኮ እሱን እንዳልነግርህ ምን ገደበኝ መሰለህ? አላቅም አልከኝ። አላቅም
እኮ የፈለክበት ነገር ተናገር ወንድሜ፣ የፈለክበት ነገር ተናገር።
እሺ እንድነግርህ ደግሞ ጥቅሙን ንገረኝ። ጥቅሙን ንገረኝ። እሺ ጥቅሙን ንገረኝ። እሺ የኩርሲ
ስለ አላህ ነው እያወራ ያለው፣ ስለ ፍጡር አይደለም። ስለ አላህ ነው እያወራ ያለው አይደለ? ተመልሷል። ጥያቄ ምሳሌ ጠየቀኝ አይደለ? ዛት ሲባል የሚፈለግበት አላሁ ተዓላ እውነታው እንጂ አካል አይደለም ብያ ተመልሶልሃል።
ስለ ኩርሲ ነው የጠየቅኩህ እኔ።
ስለ አላህ ነው የጠየቀኝ፣ ስለ አላህ ዛት ነው የጠየቀኝ።
ስለ ኩርሲ ጠየቅኩህ። ከዛ በኋላ
ታዲያ ይሄን መልሼልሃለሁ አልመለስኩልህም? ቆይ
እሱ ላይ እንመጣበታለን ደግመን።
ቆይ ለምን ትመጣበታለህ? መልሼልሃለሁ አልመለስኩልህም?
እንመጣበታለን ደግመን።
ኧረ ሰውየውማ መልሼልሃለሁ። መጀመሪያ ይሄንን እየጨረስን ነው የምንከደው።
እንመጣለን አልኩህ እኮ።
ኧረ ያመሃል እንዴ?
አያመኝም። አንተ እኮ ኩርሲ የት ነው ያለው ስልህ እንትን አልከኝ። ምንድን ነው ጥቅሙ ስልህ አላቅም አልከኝ። አለፍኩህ እኮ።
ለዛ ነው ፕረስ ያላደረኩና argument መስራት።
ምንድን ነው ስለ አላህ የጠየቀኝ መልሼ አሁን ስለ አላህ የጠየቀኝ ተመልሶልሃል አልተመለሰልህም?
አልተመለሰልኝም።
እንዴት?
Okay፣ አላህ እግር አለው የለውም?
አላሁ ተዓላ እግር በአካል የሚገለጽ ጌታ አይደለም።
Okay፣ ስለዚህ እግር የለውም።
አዎ፣ እግር የለውም። እግር እጅ፣ አካል ይሄ የአንተ መገለጫ እንጂ የአላህ መገለጫ አይደለም። አላሁ ተዓላ በእነዚህ በአካላቶች የሚገለጽ ጌታ አይደለም።
እሺ፣ ኩርሲው ምንድን ነው ጥቅሙ?
ገብቶኛል። አንተ የአላህ እግር መቀመጫ ልትል ይሄ ደግሞ ተሐዲስ የለ ተቁርአን የለ፣ ይሄ ፍልስፍና ነው።
ስለዚህ
የአርሽን ጥቅም አልተነገርንም። እኔ እኮ አካል ስለገባኝ ነው።
ቆይ፣ ስለዚህ አንተ ሊቃውንቶች ጥቅም አልባ ነገርን ባላህ ላይ ይቀጥፉ ነበር ማለት ነው።
ማን ነው እንደሱ የቀጠፈው?
ለምሳሌ ቁርጡቢ።
ቁርጡቢ?
Yeah።
ቁርጡቢ ምን አለ?
የአላህ እግር ማስቀመጫ ነው አለ።
ኧረ አላለም። ይሄ ዶዒፍ እንዲሆን የተናገረ ቁርጡቢ እንደዚህ የሚባል ነገር አለ። ይሄ ትክክል አይደለም ነው ያለው። ለምን ትዋሻለህ?
ብሏል።
ይሄ ትክክለኛ ሶሂህ አይደለም። ይሄ ንግግር ሶሂህ አይደለም።
ቁርጡቢ ስለዚህ ዳኢፍ የሆነ ነገር አምጥቶ ይቀጥፍ ነበር ማለት ነው። ኢብን አባስ እንደዚህ ብሏል እያለ እያመጣ
ዑለሞች ዶዒፍ የሆነ ነገር አዳምጠኝ እፎይ። ዑለሞች ዶዒፍ የሆነ ነገር ኡማውን ለማስጠንቀቅ ይጠቅሳሉ። ስለዚህ ለዛም የጠቀሱት እንጂ ይሄ ዶዒፍ ትክክል ያልሆነ ነገር ነው። ይሄ እንዲያውም አይሁዳዎች ምናምን በሙስሊሞች የበረዙት እንጂ ተትክክለኛ ተኢብኑ አባስ የተገኘ አይደለም። ሰነድ የለውም። ይሄ ትክክል አይደለም።
አውሸዩ
አላህ እግሩን ኩርሲ ላይ ያስቀምጣል የሚል ሰነድ ትክክል አይደለም። ሙስሊሞች ጋር አንተ ነው የምታውቀው።
ሰነድ ጠቅሶ አሳያለሁ። አሳያለሁ። እኔ አውቃለሁ።
ትክክል አይደለም። እኛ አንተ በላይ እናውቀው። ይሄ ትክክል አይደለም። እንደዚህ ብሎ ያስተማረ
ስለዚህ ቁርጡቢ ቀጣፊ ነው ማለት ነው።
ነቢያችን ሰለላሁ ዐለይሂ ወሰለም አላስተማሩም። አላህም በቁርአን አላስተማረም።
ቆይ፣ የአንተ ታላቅ የምትመራበት ቀጣፊ ነው ማለት ነው።
ማን ነው ቀጣፊው?
ቁርጡቢ።
ለማስጠንቀቅ ነው ያመጣው እያልኩ ወንድሜ አይገባህም እንዴ?
እሺ ክፈተው ክርስቲያን።
ቁርጡቢ አላህ ያስቀምጣል ብሎ አልተናገረም ጭራሽ። ይህንን ያስቀምጣል እንዲያው ለማስጠንቀቅ ነው።
ላሳየህ ክርስቲያን አንብበው።
እኔ እኮ የሚገርመኝ እምነት የለህም እንዴ? ቆይ ስለ ሰው እምነት ሁልጊዜ አላህ እግሩን ኩርሲ እያስቀምጣ እያልክ ልትሞት ነው እንዴ? እኛ ነን ስለ አላህ ማወቅ ያለብን፣ አንተ ነህ ስለ አላህ የምታውቀው። ቆይ ስለ ራስህ ጌታ እወቅ፣ ስለ ራስህ ጌታ እወቅ። ያ አኺ የእኛ ጌታ አልሐምዱሊላህ ወንድም ያ አኺ ያልኩት አስቼ ነው። የእኛ ጌታ በምንም በአካል የሚገለጽ ተሰቀለ ወረደ ወጣ የሚባል ጌታ አይደለም። የእኛ ጌታ ቦታ አቅጣጫ የማያስፈልገው ከዓለማት እንዳይፈጥር በስተፊት የነበረ ያለምንም ያለ ጌታ ነው። ከምንም የማይከጅል ማለት ነው። ዝም ብለህ አሁን አንተ መጥተህ አላህ እግር ያለው ኩርሲ
እያስቀመጠ ማን?
ቀጥል አንብበው ክርስቲያን።
Okay፣ እሺ። The kursi the place of the feet and it has a creaking sound like the creaking of the saddle ይላል። ኩርሲ የአላህ እግሮች ማስቀመጫ ነው እና ምን አይነት ድምፅ ያወጣል አለ ደግሞ አላህ እግሩን ሲያስቀምጥበት like saddle የኮርቻ አይነት ድምፅ ያወጣበታል። ልክ እግሩን ሲያስቀምጥ የኮርቻ አይነት ድምፅ ያወጣል ብሎ ተናገረ።
ሲጢጥ ይላል እግሩን ሲያስቀምጥበት።
ይህንን ያስቀመጠው አሰማም እንጂ እኮ ቁርጡቢ ያስቀመጠው ይህንን ለማስጠንቀቅ ነው። ትክክል አይደለም ለማለት ነው።
አይደለም፣ አይደለም፣ አይደለም።
ሰውየው አይገባህም እንዴ? ሰክረሃል።
ቆይ ቆይ፣ ለማስጠንቀቅ የሚለውን አሳየኝ። እዚህ ክፍል ላይ
ለማስጠንቀቅ ነው ያስቀመጠው ወይ
አሳየኝ። ማስጠንቀቅ የሚለውን አሳየኝ
ነው። ይሄ ትክክል አይደለም። ዶዒፍ እንደሆነ ይሄ ብቻ አይደለም፣ ዶዒፍ እንደሆነ ዑለማ ሁሉ ተስማምቶበታል። ስማ፣
ከፍ አደረኩ። ቆይ
ዶዒፍ እንደሆነ ዑለሞች ተስማምቶበታል። አትረፍ።
የዲን please ማስረጃውን ክፈት። እሺ ማስረጃውን ክፈትና ቁርጡቢ ይህንን ያለው ለማስጠንቀቅ ነው እንጂ እንደዚህ አይደለም በልና የቁርጡቢ መጽሐፍ ክፈትና አሳየን። Sorry ብዬ አቆማለሁ እኔ።
አይደለም እፎይ ይቅርታና ሃይማኖትህ እንዲዘልፍ የሰው
ቆይ ቆይ አንተ አንተ የዲን ወታደር ይጨርስ።
ካላስጠየም
የዲን ወታደር ቁርጡቢን አሁን ክፈትና አሳየን። ቁርጡቢ ለማስጠንቀቅ እንደዛ ማለቱ እንጂ እንደማያምን ቁርጡቢ
እምነቱ ታምናለህ። አንተ እኮ አታምንም። እየነገርኩህ እኮ ነው ሰውየው። አንተ እኮ አታምንም። ይኸው ቁርጡቢ ዱዒፍ ነው ብለውታል ሰውየው። አንተ ዝም ከመቆራረጥ በስተፊት
የዲን ወታደር ከማን ጋር እንደገጠም ካላወቅም ማለት ነው። የዲን ወታደር
ተፍሲር እንጂ ያመጡት ቁርጡቢ አላህ ያለው እግሩን እንትን አርሽ ኩርሲ ያስቀምጣል እያሉ አይደለም ወንድሜ።
ክፈት፣ ማስረጃን ክፈት።
የት ታውቀዋለህ? ብከፍተው አረበኛ ነው። የት ታውቀዋለህ? አታነብ አንተ።
ክፈትና አሳየን፣ አሳየን። የቁርጡቢ መጽሐፍ አውቀዋለሁ፣ አውቀዋለሁ፣ ችግር አውቀዋለሁ።
ወይ ታውቀዋለህ? ብከፍተው ታውቀዋለህ? አረበኛውን ታውቀዋለህ?
የትኛው መጽሐፍ እዛ ወዲያ ምን ላይ አይዞህ፣ ችግር የለውም። ጊዜ ቴክኖሎጂ
ታሳዝናለህ። ስማ፣ እምነትህ ነው መጀመሪያ ስለ እስልምና ወላሂ እስልምና አንድ ከናታወጣለት ልንገርህ፣ እስልምና ማለት አንተም የነብዩ ኢሳም እምነት ነው።
ነብዩ
ክፈት። ቆይ፣ ኢሳ የቁርአን
እስልምና ነው ወንድሜ። ኢየሱስ የተላከው እስልምና ሊያስተምር እንጂ
የዲን ወታደር፣ የዲን ወታደር፣ የዲን ወታደር፣ እባክህ በገነት ሄደህ ስለምትጠጣ አቸኩል።
ስከር እያለ አይደለም።
Anyways መረጃው ካለ ቁርጡቢ እንደዚህ እኛ እንዳልነው ካላለ፣ አዳም እኛ እንዳልነው ካላለ ያኔ ይኸው መረጃ ብለህ አሳየን። ለማስጠንቀቅ ነው ዳኢፍ ነው ብለሃል።
አረብኛው አታነበውም፣ አታውቀውም አረብኛው ወንድሜ።
ቁርጡቢ እያስጠነቀቀ ከሆነ እኛ ከፈትነው ላይ sorry ብዬ አቆማለሁ አልኩ። ክፈተው
እኮ አረብኛ ወይ ታውቀዋለህ?
ክፈተው። እኔም እኮ ያን አረብኛ ማድረግ እችላለሁ። ችግር የለውም። ወደ እንግሊዝኛ መልሶልህ ነው። ይኸው የተከፈተው እኮ አረብኛ ነው።
እንግዲህ
ክርስቲያን አታሳየው።
ተሰማ ተሆነ ነገርኩህ እንግዲህ።
አየህ፣ መረጃ የለም። እናመሰግናለን።
የማህሙድ
ወደፊት ግን ቆይ፣ ወደፊት ጥንቃቄ አድርጉ። ቤቴን እንድትወያዩበት ነፃ እድል ስሰጣችሁ አባሾች እላፊ የምትሄዱ ከሆነ እናንተ ላይ ልከፋባችሁ እንደምችል ደግሞ ልታውቁት ይገባል። እናንተ ዋም እየዝም ስላልኳችሁ የእናንተ ቴዎሎጂ ከባድ ሆኖ መስሏችሁ ከተሰማችሁ ሁለታችሁንም ማጫወት እችላለሁ፣ አባሾችንም ዋብያዎችንም። ለሁለታችሁም መስረጃዎች አጥቻለሁ። Anyways ማም እንኳን ደህና መጣህ።
አንተ በማስረጃ የምታወራ ከሆነ በስነ ስርዓት ስትጠራ ለምን መተህ ቀርበህ አትወያይም? አንተ አስተማሪ ነኝ የሃይማኖት፣ አንተ ምን ታውቃለህ? አንተ ካወቅህ ለምን በስነ ስርዓት ቀርበህ
ከስርን በቃ ምላሽ ካላችሁ ግቡ። ምላሽ ከሌላችሁ ለለቅሶ አይደለም ቤት የተከፈተው፣ መልስ ላለው ብቻ ማንኛውም ሰው ገብቶ መመለስ ይችላል።
ልሳደብ አይደለም የገባሁት። እኔን አዳምጠኝ። ሃይማኖት የሰው ሃይማኖት እንዲዘልፍ ይፈቅዳል አይፈቅድም? እዚህ ብቻ መልስ ስጠኝ።
Topic ኡ ላይ አውራ፣ የምን መዝለፍ ነው? መልስ የሌላችሁ ቀለም ነው የምታደርሱት።
አይ አይደለም፣ ይዘልፋል ይፈቅዳል አይፈቅድም? የሰው ሃይማኖት እንዲዘልፍ ሃይማኖት ብቻ እዚህ ብቻ መልስ ስጠኝና እኔ
Mic ያዝ፣ እሺ mic ያዝ፣ እሺ አዳምጥ። ማቴዎስ ወንጌል ምዕራፍ 5 ላይ ከቁጥር 40 ጀምሮ ክርስቶስ መጥፎ እንዳናደርግ በማንም ላይ አስጠንቅቆናል። ሐዋርያ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ላይ ከቁጥር 14 ጀምሮ በዳዮቻችንን እንዳንበድል፣ መጥፎ የሚያደርጉብንን መልካም እንድናደርግ፣ ጠላቶቻችን ቢራቡ ልናበላቸው ቃል አስገብቶናል። ስለዚህ መጥፎን በመልካም መልስ እንጂ ክፉን በክፉ አትመልስ ብሎ መጽሐፍ ቅዱስ ደጋግሞ አስጠንቅቆናል። ሱረት ተውባ አያ 30 ላይ አይሁድ ዑዘይር የአላህ ልጅ ነች አለ። ክርስቲያኖች አልመሲህ ኢሳ የአላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩት ቃል ነው። ከዚህ በፊት የካዱትን ሰዎች ቃል ያመሳስላሉ፣ እነሱ የተረገሙ ናቸው ብሎ ይሰድበናል። ቁርአን ሱረት ተውባ አያ 29 ላይ ክርስቲያኖችን የተዋረዱ ሆነው ጂዚያ በእጆቻችሁ አስከፍሏቸው ይለናል። ሱራ 98 ቁጥር 6 ላይ ከሴጣን እንኳን የከፉ ናቸው የመጽሐፉ ሰዎች ይለናል። ማንን? ክርስቲያኖችን። ሱረቱ መኢዳ 51ኛው አያ ላይ ከአይሁድና ከክርስቲያኖች ጋር ረዳት ወዳጅ ጓደኛ እንዳትሆኑ፣ አንዳቸው ለአንዳቸው ረዳት ወዳጅ ናቸውና ብሎ ጓደኛ እንኳን ከኛ ጋር እንዳትሆኑ የእናንተ መጽሐፍ ጥላቻን ያዛል። ሱረቱ ሜሬም አያ 18 ላይ ተፍሲር ኢብን አባስ፣ ኢብን ከሲር፣ ጃለሌን፣ ኢብን ከሲር፣ ጃለሌን፣ እንደገና ደግሞ አስባበ ነዙሉ መመልከት ይቻላል። ምን ይላል? ክርስቲያኖችን መዋሸት ከዋሻችሁ በኋላ ጓደኛ እንዳታደርጓቸው፣ ወደ ከዛ አሰቃዩዋቸው ይለናል። ሱራ 99 በፈሰረበት ተፍሲር ኢብን ከሲር እንዲሁም ደግሞ ሳሂህ ሙስሊም 2167 A ላይ ክርስቲያኖችን ወደ ጠባብ ቦታ ገፍትራችሁ ገደል ጨምሯቸው ይላል። ይሄ የአንተ የምትመራበት መጽሐፍ ነው። Topic ላይ focus አድርገና ስለ ኩርሲው ብቻ አውራ።
እኔ ወላሂ ምንም አልልህም። አንተን ባገኘ ማለት ነው። እውነት ለመናገር
እና ተጣሉ እያደረግ ተማር። Anyways ዛሬ ምን ትረዳላችሁ መሰላችሁ? ስጀምር ብያችኋለሁ። ስለ አላህ ሙስሊሞች ምንም የሚያውቁት ነገር የለም። ምንም መልስ የላቸውም። መልስ ከሌላቸው ደግሞ ይናደዳሉ። የሚያውቁት ምንድን ነው? እሱ እቺ ሱረቱ ኢኽላስ ላይ የምትገኘውን አልወለደም አልተወለደም፣ ለም የሊድ ወለም ይውለድ የምትለዋን ቃል ብቻ ነው የሚያውቁት። አልወለደም አልተወለደም። ከዛ ውጭ የሚያውቁት ነገር የለም። ሙስሊሞች ምንም የሚያውቁት የለም። ከዛስ የሚያውቋል ሌላ ምንድን ነው? እሱ ቢጤ አምሳያ የለው፣ ከአርሽ በላይ ነው። ዋብያዎቹ አባሾቹስ አላህ موجود بلا مكان። ከዚህ ውጭ የሚያውቁት ነገር የለም። መፈክር ኩርሲ ምንድን ነው ጥቅሙ? ኩርሲ አለ። ጥቅሙ ምንድን ነው? አናውቅም። ይመጣና እኛ ጋር ሚስጥረ ስላሴ እንዴት ትላለህ? The whole ማወቅ አለብህ። እንዴት ነው እሱ ሚስጥረ ስላሴ አይገባም? እንዴት ነው እሱ እንደዚህ ትላለህ ብሎ ነቃ በል እንጂ ስለ ራስ ምንም የምታውቀው የለም። አላህ አልወለደም አልተወለደም ከሚለው መፈክር ምንም አታውቁም። Come on አባሾቹም አብያዎቹም ግቡ። ዛሬ ነሸጥ አድርጎኛል። ሁለታችሁ
ኧረ ተረጋግተህ አውራ።
አብዲሃል እንዴ?
ማነው አብዲሃል እያለኝ ያለው? ሳሂህ አል ቡኻሪ 6982 ላይ ሙሐመድ ራሱን ለማጥፋት ተራራ ላይ ይሄድ ነበር። Anyways ሙቢ ነኝ።
ገባ ዛሬ።
እግዚአብሔር ይመስገን።
ሰበሰብከው ሙሙ ስንት ገባ?
ያላህን በደንብ አድርጌ እያየሁት ነው። ያላህ የሚገርም ነው። 51ኛ።
ስንት ሙሙ ገባ?
51 የአላህ ጋር የአላህን ሙሙ ታውቃለህ?
ግን እሙሙ ተሰብስቦ የነበረው ግን
የአላህ ሙሙ ቆይ
ኢየሱስ ተዋህዶ ነው። ኢየሱስ
ሙሙ ከአርሹ በላይ ነው። ቆይ ቆይ፣ የአላህ ሙሙ ከአርሹ በላይ ነው። ከአርሹ በላይ ነው። የአላህ ሙሙ ከአርሹ በላይ ከአርሹ በላይ።
ስማ።
ስማ።
ቆይ ቆይ፣ ከአርሹ በላይ ነው በላይ ነው።
እሙሙ ተሰብስቦ የነበረው
እፎይ ነው።
ኢየሱስ ተዋህዶ ነው።
Anyways የአላህ ሙሙ አርሽ ላይ የተጣበቀች ነች። By the way እሷን እንገባባታለን የሆነ ቀን ላይ። ወደ topic back እናድርግ።
እኔ አንድ ነገር ልንገርህ እፎይ።
ኩርሲዩ ስለ ኩርሲ መልስ አለ? ስለ ኩርሲ መልስ አለ?
ብለህ ነው
ስለ ኩርሲው መልስ አለ ነው ከስር ትሆናለህ።
ለምኑ?
ስለ ኩርሲው መልስ አለ? ስለ ኩርሲው ማውራት ትችላለህ?
ችግር የለውም ግን
በቃ ኩርሲው ላይ ብቻ አውራ። ኩርሲው ላይ ብቻ አውራ። Look፣ ታዘቡ። ከስር 2500 ሰዎች ግቡ፣ ታዘቡ። ይገባሉ ሙስሊሞች ርዕስ shift ለማድረግ ምን ያህል እንደሚፍጨረጨሩ ታዘቧቸው። አንዳቸውም ስለ ኩርሲው ትንሽ አባሹ ነው ትንሽ ስለ ኩርሲው እሱም ሊመታ መሆኑን ሲያውቅ back አደረገና ወደ ሌላ አውሩ።
የማናውቀውን መለፍለፍ አይቻልም። አንድ ሙስሊም መለፍለፍ አይችልም።
ካላወቅኩ አላውቅም ነው። ካላወቅኩ አላውቅም ነው እንጂ ስድብ ውስጥ መግባት አያስፈልግም።
እኮ አንተም አታውቅም፣ ዝም ብለህ አትፈትፍት።
አታውቅም አትበለኛ። አለማወቄን እኮ ማውቀው አንተ መረጃ
አንተ መምህር ከሆንክ መጀመሪያ ማለት ነው አትውረድ። የመምህርነትን quality የለህም።
አለማወቁን አንድ ሰው የምታሳውቀው በምንድን ነው? በማስረጃ ነው። አንተ ማታውቅ ከሆነ እኔ አለማወቄን በምን ታውቃለህ? እኔ መረጃ አምጥቼ ከፍቼ እያሳየው ነው።
እውቀቱ ካላቸው ከመምህሮቹ ጋር ለምን አትሄድም?
ሞግተኝ ከስሩ ተማሩ። ከስር ዛራ ፕሪንስስ ታዘቡ ይውላችሁ።
አፎይ አንዴ ለወጣ ስለሆነ ማለት ነው። እነሱ አሁን በነገራችን ላይ በቃ መልስ የላችሁ ማለት ነው። ስድብ እናት ምናምን መሳደብ የቆሻሻነት ቆሻሻነት ማለት ነው። ሲጀመር በእስልምና እናት ክብር አላት ቢያውቁ ማለት ነው። መልስ ከሌላችሁ በቃ መውጣት። ይሄ ሁላ ስድብ ምንድን ነው? እና በጣም የሚገርሙ ባለጌዎች ናቸው። አስለን ሲጀመር ከስድብ እናት ማለት እኮ ከባድ ነገር ናት። ከእግሯ ስር ነው ጀነት የምትሉት እስላሞች። እንዴት እናት ትሳደባላችሁ? ካልቻላችሁ ሃይማኖታችሁ እንዳይሰደብ ከሆነ መውጣት። ለምን ትሳደባላችሁ? እና ይሄን ልናገር ነው፣ ልወርድ ስለሆነ ነው። እፎይ።
እሺ ተከታታይ ከስር በደንብ ታዘቧቸው። ግን መልስ የለም። እስልምና መልስ ስድብ ነው። የእስልምና መልስ ምንድን ነው? ስድብ። አርዳለው፣ ቆርጣለው፣ እናትን እንዲህ ላድርጋት፣ እናት እንዲህ ትሁን እንዲህ ታዘቡ ብቻ። ዛሬ ደግሞ ለየት ያለ ነው። ክርስቲያን ስከብት በመጀመሪያ ነግሬያቸው እኮ ነው አያውቁትም ብዬ ጀመርኩኝና confused ሆኑ በቃ።
ዛሬ የምነው ወገኖቻችን የማበድ ምልክቶችን ነው እያየንባቸው ያሉት እና ምን ሆናችኋል? ሰላም አይደለም። ጥያቄው እኮ በጣም ቀላል ነው። ብዙ ነገሮች ውስጥ ገቡ እና እስኪ topic ላይ 2 ደቂቃ 2 ደቂቃ stick አድርጎ የሚያወራ ካለን gift እንሰጣለን። በቃ እውነት።
የምር እኔ ራሱ gift እሰጣለሁ። ይሄንን የሚመልስልኝ ካለ፣ በስርዓት መረጃ አምጥቶ የሚሞግተኝ ካለ የምር እኔ ራሱ gift እሰጣለሁ፣ gift እሰጣለሁ። ንጽጽር የምትሰሩ ልጆች ኑ እስቲ ሞግቱኝ። ሌሎቹ አላያውቁት ይችላሉ። አቅሙ ብቃቱ ካላችሁ ንጽጽር የምትሰሩ አይ ነው ቁጭ ብላችሁ ከስር ትማራላችሁ። ነገ ቤታችሁን ከፍታችሁ በአረብኛ እንደምቀጥፉ ምላሽ ብላችሁ አውቃለሁ። ኑ እስቲ እኔን ሞግቱኝ፣ ግቡና መልሱላቸው።
እናትን ልብዳለህ።
እናቴ ምን አደረገች? መረጃውን አመልስም ብለህ
እናትን ልብዳለህ አንተ እብድ። እናትን ልብዳለህ እብድ። አንተ ቤተክርስቲያን እውቀት ታሰጣለች።
ስለ ኩርሲው መልስ የተባልከው
አንተ ቄስ ምንም እኮ እውቀቱ የለም። አንተ እናትን ልብዳለህ።
ኩርሲው መልስ።
አንተ እናትን ልብዳለህ አልኩህ።
ስለ ኩርሲው መልስ።
እናትን ልብዳለህ።
ስለ ኩርሲው መልስ።
እብድ እብድ። አንተ እብድ ነህ።
ስለ ኩርሲው
እዚህ ጋር እብድ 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 ነህ፣ እብድ።
አይዞህ አይዞህ፣ ስለ ኩርሲው መልስ።
እናትን ልብዳለህ እብድ። እብድ።
ስላላ ኩርሲ መልስ።
ክርስቶስ እብድ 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 ነህ አንተ። እናትን ልብዳለህ እብድ።
ስድቡን ተውና ኩርሲው መልስ።
እብድ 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 ነህ አንተ።
እሺ እኔ እብድ ልሁን። ለ2600 ሰው መልስ።
እናትን ልብዳለህ ደግሞ ታወራለህ እንዳለ ቤተክርስቲያን እውቅና አልሰጠችህ። ማንም ሰው እኮ አያውቅም። አንተ ከየት የመጣው እብድ ነህ አንተ እብድ።
ምላሽ መልስ።
እናትን ልብዳለህ ኮተት እጅ ሸራፋ ነህ አንተ፣ ቆማጣ ነህ።
ምላሽ ስጥ።
አትገባም ቤተክርስቲያን። ቁምጥና አለብህ፣ ጥርስ ተሸርፏል። አትገባም ቤተክርስቲያን።
መሐመድ ሸራፋ ነው ባይዘ
እውቅና አልሰጠህም፣ እውቅና አልሰጠህም። ምንም የሰጠህ የለም። እብድ ነህ። እናትን ልብዳለህ እብድ ቀፎ።
እሺ አሁን ምላሽ ምላሽ
እብድ ነህ አንተ። ምንም አትችልም። ዝም በል። ምንም አትችልም።
ስለ ኩርሲ
ምንም አትስም። ግብረ ሰዶም ይፈቅዳል፣ ክርስቶስ ይፈቅዳል። የክርስቲያን ቂጥ ብለው።
By the way የአዙጥም ታሪክ ረስተው ይሆናል። ነቢዩ መሐመድን ነቢይ የምትለውን አንተ አዙጦች፣ አዙጥ ማለት ቆዳቸው ስስ የሆነ ጥቁር የሆኑ ረጃጅም ቀጫጭኖች ሌሊት ከኢብን መስዑድ ጋር ዘውት ሄደው ኢብን መስዑድን መስመር አሰመሩለትና ሙሐመድን ሌሊቱን ሲጋልቡት ነው ያደሩት። በኋላ ሲመጣ ቂጤን አመመኝ አለ። Anyways ቆዳቸው ጥቁር የሆነ ረጃጅም ቀጫጭን የሆኑ በጣም ግዙፍ የሆኑ ብልታቸው በጣም ትልልቅ የሆነ ነው ይላቸዋል። Anyways የአዙጥን ታሪክ ሂድና አንብብ። አዙጥ ምንድን ነው በእስልምና በልና ኪታቦችንን አንብብ። አስፈላጊ ከሆነ ደግሞ በእሱም topic ይገባበታል። ቀፋፊ ነገር ስለሆነ ነው ማንገባበት። ነብይን ጠልዘው ጠልዘው የለቀቁት ማለት ነው። Anyways ወደ topic ኡ back አድርጉ። ስለ ኩርሲው ብቻ ምላሽ ስጡ። ሌላ topic ውስጥ እናቴ ምንም አላደረገቻችሁም። ወደ topic ኡ ላይ ብቻ።
ሙቢን አውርደው፣ ረጅም ሰዓት pause ሆነ። ቀጥሉ።
አውርጄዋለሁ። ካሊድ ሰላም ነው?
ሰላም ሰላም፣ አማን ነው።
አለን።
በእውነቱ በጣም ነው ያፈርኩት። በጣም ያሳዝናል። እኔ በዚህ ደረጃ በዚህ ያክል ደረጃ ይወርዳሉ ብዬ እኔ አላሰብኩም ነበር። እኔ አሁን በማን ነው የሚፈረደው? አሁን ለሙስሊሞች ነው መልእክት የማስተላልፈው። አሁን እፎይ በሚሳደበው ስድብ ተናዶ ነው እየተሳደበ ያለው። ሆን ብሎ አይደለም እየተሳደበ ያለው። እናንተ ባነሳችሁት ሀሳብ ነው። እናንተ ስለሰደባችሁት ነው። ከእንደገና ትሄዱና እፎይ ተሳደበ ትላላችሁ። ወራዶች ሲጀመር አታውቁም። አውቃችኋል። ሁላችሁ አታውቁም። ተሳድባችሁ አላህን የምታሰድቡ ወራዶች ናችሁ። በጣም ያሳዝናል። እኔ ቆይ ምን ልታደርጉ ትገባላችሁ? ሲጀመር ካላወቃችሁ ለመሳደብ አታውቁም። በቃ ካላወቃችሁ አትግቡ። ከዛ ሂዳችሁ እፎይ ተሳደበ ትላላችሁ። ስትሰድበው ላይ ሰድበህ ነው። እኔ በጣም ነው የማዝነው እውነት በጣም ያሳዝናል። እና እፎይ ይህን ኩርሲ ያለውን ስመልስ ደቂቃ የለኝም፣ 12 አንድ 10 ደቂቃ ልጠቀም እና ኩርስይ ማለት እዚህ ጋር የተፈለገው አስለን በመሰረቱ ሀሳቡ ኩርስይ ማለት እንደምንሰማውና እንደ ሲተረጎም እንደምንሰማው ወይም እንደምናውቀው አይደለም። ድሮ እንደምንሰማው ኩርስይ ማለት ወንበር መቀመጫ ነውና የአላህ እግር መቀመጫ ነው ተብሎ የተጻፈው እሱን ነው ያነበበው። እሱ እፎይ ምኑ ጋር ተሳሳተ? እዚህ ጋር አላህ እግሩን ያስቀምጥበታል የሚል ተጽፎ አገኘ፣ አነበበ። በቃ ይሄ ምንድን ነው አለ፣ ጠየቀ። መጣችሁ መመለስ የእናንተ ፋንታ ነው። በሚያሳዝን ሁኔታ ግን ተሳድባችሁ ፈጣሪን እያሰደባችሁ ነው እና በጣም ታሳዝናላችሁ። እና ወደ ሀሳቤ ስገባ ኩርስይ ማለት
አሙድ ላነሳው thank you። ማንኛውም ሰው respect አድርጎ ከጀመረ ማንኛውንም ሰው እኔ እብድ አይደለሁም። ውሻ ራሱ መንገድ ላይ እየሄደ ዝም ብሎ ካልነኩት አይጮህም። እና እኔ መስደብ ደጋግሜ ብያለሁ። እኔ መስደብ ሊቻል ሊሆን ይችላል። በንጽጽር ውስጥ አንተ አልገባህም፣ መሀይም ነህ፣ ደንቆሮ ነህ ምናምን ቢለኝ በውይይት ውስጥ ሰው ስሜታዊ ሆኖ ሊል ይችላል። እኔም ልለው እችላለሁ። ነገር ግን ከኔ አልፎ እንደገባ እናቴን የሚሰድብ ከሆነ intentional ያ ሰው የገባው ምንድን ነው? እናቴን ለመስደብ ነው። እናቴ እዚህ ጋር የለችም። ሆን ብሎ እንደገባ አምላኬን የሚሰድብ ከሆነ ይሄ ሰው ባለጌ ነው። እሱ ላይ backfire ቢሆንበት ሊናደድ አይገባው። ግን በውይይቱ ስሜታዊ የሆነ እባክህ ዝም በል አታውቅም መሀይም ምናምን ልትባባል ትችላለህ እኮ በውይይት ውስጥ። ገና ሲገባ ገና argument ሳነሳ ግን ቤተሰብ የሚሰድብ ከሆነ ይሄ ከባድ ነው። Anyways.